ሰላም በመላው ዓለም የምትገኙ ውድ ኢትዮጵያውያን የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምን አላችሁ? በምርጥ ሚዲያ ስም በያላችሁበት ሰላምታችን ይድረሳችሁ እንላለን። አሁንም አሁንም ደጋግመን እንደምንለው ራስን ወስኖ ቤት ውስጥ በማስቀመጥ፣ ከዛ በተጨማሪም እጅን በየ30 ደቂቃው ለ20 ሰከንዶች ያህል ደጋግሞ በመታጠብ ራሳችሁን ከኮሮና ቫይረስ እንድትጠብቁ፣ አልፎም ቤተሰብና አካባቢያችሁንም ላይ ጥንቃቄ እንድታደርጉ ደጋግመን እንመክራለን። ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ በየዕለቱ ወደ እናንተ የሚደርሱ አዳዲስ ጉዳዮችን ማግኘት ትችላላችሁ። እንዲሁም ቤተሰቡን መቀላቀልና የተለያዩ ሀሳቦችንም ማንሳት ትችላላችሁ። አሁንም በድጋሚ ከምርጥ ሚዲያ ጋር መልካም ጊዜ እንዲሆንላችሁ ተመኝተናል። አሁንም እንግዲህ ከኮሮና ቫይረስ ጋር በተያያዘ በተለይም ለዕለተ ቅዳሜ መጋቢት 19 2012 ዓ.ም በኢትዮጵያ ምን ሁነቶች አሉ፣ የተለያዩ ጉዳዮችን እናነሳለን። ሊደረጉ ስለሚገባቸው ጥንቃቄዎች እንደዚሁም ደግሞ እንቅስቃሴዎችም እንመክራለን። አሁንም በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ እንዲሆንላችሁ ተመኝተናል። በትግራይ ክልል በኮሮና ቫይረስ ወይም ኮቪድ-19 የተጠረጠረ ማንኛውም ግለሰብ የመመርመር ግዴታ ተጥሎበታል። በተጨማሪ አንድ ሰው ተጠርጥሮ አሊያም ተመርምሮ ቫይረሱ ከተገኘበት ወደ ማቆያ አልገባም ማለት አይችልም። በሕግም የተከለከለ ነው። ቤቴ ነው የምቆየው፣ የፈለኩበት ሆስፒታል ነው የምቆየው የሚባል ነገር አይሰራም ሲሉ አቶ አማኑኤል አሰፋ የትግራይ ክልል ፍትህ ቢሮ አስተያየታቸውን ሰጥቷል። በዚህም እንግዲህ ትግራይ ክልል ቁርጥ አቋም ስለመያዙ ተናግሯል። በዛሬው ዕለትም ወደ ትግራይ ክልል የሚያስገቡ ዋና መንገዶች ባይዘጉም ነገር ግን ክትትልና ቁጥጥር ይደረግባቸዋል ተብሏል። አንድ ሰው መቀለ ገብቶ ወደ አዲግራት፣ ወደ አድዋ ወይም ወደ ሽሬ መሄድ የሚባል ጉዳይ አይኖርም። በአንድ መስመር ሰው ከገባ እዛው ቦታ ነው ብቻ መቀመጥ የሚችለው፣ መንቀሳቀስም አይፈቀድም ተብሏል። ይህንንም አውቆ ነው ወደ ትግራይ መግባት የሚቻለው ሲል በተለይም ደግሞ ከሰሞኑ የትግራይ ክልል ርዕሰ መስተዳደር የሆኑት ዶክተር ደብረጽዮን ገብረ ሚካኤል በሰጡት መግለጫ ላይ የተነሱ ነጥቦች ከዛሬ ጀምሮ ሙሉ ለሙሉ ተግባራዊ እንደሚሆኑ ተገልጿል ማለት ነው። ከዛ ባሻገር ህብረተሰቡ ከኮቪድ-19 ወረርሽኝ ጋር በተያያዘ በማህበራዊ ሚዲያዎች ከሚለቀቁ ሀሰተኛ መረጃዎችና የሳይበር ወንጀሎች ራሱን እንዲጠብቅ ተገልጿል። በተለይም ደግሞ ከኮቪድ-19 ወረርሽኝ ጋር በተያያዘ ህብረተሰቡ በተለያዩ ማህበራዊ ሚዲያዎች ከሚለቀቁ ሀሰተኛ መረጃዎችና የሳይበር ወንጀሎች ራሱን እንዲጠብቅ የኢንፎርሜሽን መረብ ደህንነት ኤጀንሲ አሳስቧል። ኤጀንሲው ማሳሰቢያውን ያወጣው በ phishing ኢሜይል የሚፈጸሙ የሳይበር ወንጀሎች ከየካቲት ወር መገባደጃ ወዲህ ቁጥሩ ከ6 እጥፍ በላይ መጨመሩን የተመለከተ ጥናት ይፋ መደረጉን ተከትሎ ነው። በጥር ወር 137 የ phishing ጥቃቶች አጋጥሞ የነበረ ሲሆን በየካቲት ወር ቁጥሩ ወደ 1188 ከፍ እንዳለና በመጋቢት ወር ደግሞ ቁጥሩ 9116 መድረሱን ጥናቱ አመልክቷል። በጥናቱ መሰረት ከኮቪድ-19 በሽታ ስርጭት ጋር በተያያዘ ከተፈጸሙ የ phishing ጥቃቶች መካከል ወይም scams 54% የሌሎችን ተቋማት brand ማስመሰል፣ 34% ህገወጥ ክፍያ የሚጠይቁ፣ 11%ና ከንግድ ጋር በተገናኘ የመረጃ ጥቃት ተጋላጭነት 100 ናቸው ተብሏል። አብዛኞቹ ማጭበርበሪያዎች ተጨማሪ መረጃ የሚያቀርቡ በመምሰል መድኃኒት አለን፣ የፊት ጭንብል እናቀርባለን፣ የክትባት መድኃኒት ለሚፈልጉ ወይም የበሽታውን ስርጭት ለመግታት እርዳታና የበጎ ፈቃድ አገልግሎት ማድረግ ከፈለጉ አገናኙን ወይም ደግሞ link ኡን በመጫን አገልግሎት ማግኘት ይችላሉ በሚሉ የሚፈጸሙ መሆናቸው ነው የተነገረው። ጥቃት ፈጻሚዎቹ የተስፋፋ ከመጣው የኮቪድ-19 በሽታ ጋር በተያያዘ የግንዛቤ መፍጠሪያ መልእክት አዘል ጽሁፎችን በኢሜይል በመላክ የተጠቃሚዎችን የፋይናንስ መረጃዎች የመሰለልና አጥፊ ሶፍትዌሮችን በኮምፒውተሮች ላይ የመጫን ተግባራትን ሲፈጽሙ መስተዋላቸው ተነግሯል። በመሆኑም ዜጎች ለመሰል ጥቃቶች እንዳይጋለጡ ጥንቃቄ እንዲያደርጉ የኢንፎርሜሽን መረብ ደህንነት ኤጀንሲ ምክሩን አስተላልፏል። ከዚሁ ከኮሮና ስርጭት ጋር በተገናኘም የሚወጡ መረጃዎችን ከትክክለኛ የመንግስት አካላት ማለትም የጤና ሚኒስቴር፣ የህብረተሰብ ጤና ኢንስቲትዩትና ከዓለም አቀፍ የጤና ድርጅት ብቻ እንዲከታተሉም አሳስቧል። ከዚህ በተጨማሪ እንግዲህ ከኢትዮጵያ አየር መንገድ ጋር በተገናኘ የኮቪድ-19 ወረርሽኝን ስርጭት ለመከላከል ሁሉም የሀገር ውስጥ የቲኬት ቢሮዎች በጊዜያዊነት እንደተዘጉ ተገልጿል። የኢትዮጵያ አየር መንገድ እንዳስታወቀው እንግዲህ ከመጋቢት 21 ቀን ጀምሮ፣ ማለትም ከፊታችን ዕለት ሰኞ ጀምሮ የቲኬት ኦፊሶቹ እንደሚዘጉ አስታውቋል። የአየር መንገዱ ደንበኞች በኢንተርኔት፣ በሞባይል መተግበሪያዎችና በባንኮች በኩል በአየር መንገዱ ባመቻቻቸው መንገዶች የትኬት ሽያጭ አገልግሎት ማግኘት እንደሚችሉም ተገልጿል። አየር መንገዱ በአገር ውስጥ 1755 የትኬት ቢሮዎች አሉት። በተለያዩ አጋጣሚዎችም ትኬት መግዛት የሚፈልጉ ካሉ ኦንላይን ላይ ትኬቶችን ማግኘት እንደሚችሉ በቀላሉ ተነግሯል። በአካል ሄዶ ግን ትኬቶችን የመግዛቱ ሂደት ለጊዜውም ቢሆን የበሽታውን ወረርሽኝ በከፍተኛ ሁኔታ የሚያስተላልፍና እንደዚሁም ንክኪን የሚፈጥር ከመሆኑ ጋር በተገናኘ በቀጣይ የቲኬት ኦፊሶቹ ስለመዘጋጃቸው ተገልጿል። ሌላው ከኮሮና ቫይረስ ጋር በተገናኘ በሱዳን አብዬ የሚገኙ የሰላም ማስከበር ተልዕኮ ላይ የሚገኙ የኢትዮጵያ ወታደሮች እንደዚሁ ቅሬታ እያቀረቡ ስለመሆኑ እየተገለጸ ይገኛል። በተለይም ደግሞ በቴሌግራም የቴክቫ ቻናል ላይ ቅሬታቸውን ካቀረቡት መካከል አንደኛው ስሜ ይቆይልኝ፣ እኔ የኢትዮጵያ መከላከያ ሰራዊት በተባበሩት መንግስታት ወይም United Nation ጥላ ስር በሱዳን አብዬ የሰላም ማስከበር ተልዕኮ በመወጣት ላይ የሚገኝ አባላት ስለ ኮሮና ቫይረስ ወረርሽኝ አስከፊነትና መተላለፊያ መንገዶችን ከሚዲያ በምናገኘው መረጃ የተወሰነ ግንዛቤ ቢኖረንም የተወሰኑ ችግሮች ስለሚታዩ ጥቆማዬን ለባለድርሻ አካላት አድርሱልኝ ሲል መልእክቱን አስተላልፏል። አንደኛ፣ ሰራዊቱ በጋራ የሚኖር፣ አብሮ በጋራ የሚመደብ፣ ግዳጁንም በጋራ የሚወጣ ከመሆኑ አንጻር social distance ኡን ከመጠበቅና ተግባራዊ ከማድረግ አንጻር ብዙ ይቀረዋል ብሏል። ሁለተኛ፣ በተባበሩት መንግስታት ጥላ ስር በሱዳን አብዬ የሚገኘው ሆስፒታል እስካሁን የቫይረሱ መመርመሪያ መሳሪያ ያልገባና የሕክምና ቁሳቁስ ከመድኃኒት ጀምሮ እጥረቶች አሉ። ሶስተኛ፣ ትልቁ ስጋታችን ከተለያዩ 50 ሀገራት በላይ የተሰባሰቡ፣ በተለይ ቫይረሱ ስርጭት በስፋት ከሚታይባቸው አካባቢዎች ለረፍት ወጣ ገባ የሚሉ አመራሮችና staff ሰራተኞች ከብዙሃኑ ተለይቶ የሚደረግላቸው ክትትል ባለመኖሩ ችላ ማለቱ ከፍተኛ ዋጋ ሊያስከፍለን ስለሚችል ለተጠቀሱ ችግሮች አስቸኳይ መፍትሄ እንዲሰጠን በተለይም ለመንግስት አስተያየቶችን ወይም ደግሞ መልእክታችንን አድርሱልን ሲሉ በተለይም ደግሞ በሱዳን አብዬ በሰላም ማስከበር ስራ እየሰሩ የሚገኙ የኢትዮጵያ ወታደሮች መልእክታቸውን አስተላልፈዋል ማለት ነው። መንግስትም የእነሱ መልእክት ሰምቶ በተለይም ደግሞ መፍትሄዎቹ የሚመጡበትን መንገድ ያመቻቻል የሚል እምነት አለ። ባደጉት ሀገራት ሳይቀር እንግዲህ የጤና ባለሙያዎች የኮሮና ቫይረስ ስርጭትን ለመዋጋት እጅግ በጣም ከፍተኛ ዋጋ እየከፈሉ ይገኛሉ። በርካታ ዶክተሮች ህይወታቸው አልፏል። በሺዎች የሚቆጠሩ በለይቶ ማቆያ ውስጥ ናቸው። ኢትዮጵያ ውስጥ አሁን ያለው የኮሮና ቫይረስ ተጠቂ ቁጥር ምናልባትም የመመርመር አቅማችን እንዲሁም ከቫይረሱ ተጠቂዎች ጋር ንክኪ ያላቸውን ሰዎች አፈላልጎ የማግኘቱ ስራ ከተጠናከረ በእጅጉ ከፍ ሊል ይችላል። ይህንን ከግምት ውስጥ በማስገባት ኮሮና ቫይረስን በመዋጋት ከፊት መስመር ለሚሰለፉት የጤና ባለሙያዎች ግብዓቶችን ከማሟላት አንጻር ልዩ ትኩረት ሊሰጥ ይገባል። በመከላከያ ቁሳቁስ እጥረት ምክንያት ብዙ ዋጋ እንዳንከፍልም ያሰጋል ካሁኑ። በሌሎች ዘንድ ግን ይህ የኮሮና ቫይረስ ወይም ደግሞ ኮቪድ-19 አሁንም መድኃኒት ያልተገኘለት፣ በየዕለቱ በሺዎች የሚቆጠሩ ሰዎችን ሕይወት የሚቀጥፍ፣ ብዙ ሺዎችን ሆስፒታል እያስተኛ የሚገኝ አደገኛ በሽታ መሆኑን አውቀን ሳንዘናጋ ራሳችንን እንጠብቅ የሚል የዛሬው መልእክታችን ነው። በተለይም ደግሞ የጤና ባለሙያዎችን መልእክት መስማት እጅጉን ይበጃል አሁን ላለንበት ጊዜ የሚል መልእክታችን ነው። ከዚሁ ጋር በተያያዘ ልናነሳ የወደድነው ነጥብ በተለይም ደግሞ ከቅድስተ ማርያም ዩኒቨርሲቲ የኮሮና ቫይረስ መከላከል ግብረ ኃይል ከጆን ሆፕኪንስ ዩኒቨርሲቲ የተገኘ መረጃን በመጠቀም ስለ ኮቪድ-19 ቫይረስ ወቅታዊ መረጃዎችን አዘጋጅቷል። ከእነዚህም ውስጥ እንግዲህ የመጀመሪያው ቫይረሱ ሕይወት የሌለውና በስብ ወይም ደግሞ በ fat የተሸፈነ ነው ይለናል። ሁለተኛው በአይን፣ በአፍንጫ ወይም ደግሞ ወደ አፍ ሴሎች ሲገባ ባህሪያቸውን በመቀየር
የማይፈልጉና Alii Birraatii naan jedhan.
ያራባል ቫይረሱ ማለት ነው።
Dhukkuba Koronaa vaayirus jedhan yookaan COVID-19 jedhaniin dhukkuba badaa kana obboleeyyan akka ifirraa ittisuu dandeenyu dura Harka fi saabunaa fi bishaaniin dhiqachuun hedduu barbaachisaa nu ittisa jecha dhukkuba kanarraa.
የሚሞት ሳይሆን በራሱ የሚጠፋበትም ጊዜ የሚወሰነው
Koronaa ofirraa ittisa. Maatii fi hawaasa keessan tiksa.
ስብ ባይኖር ኖሮ በቀላሉ የሚፈረካከስ ነው። ለዚህም ነው ሳሙናና ሳሙና ነክ የሆኑ ማጽጃዎች ሁነኛ የመከላከያ ዘዴ ናቸው የሚባለው። ምክንያቱም በሳሙና በሚጸዳበት ጊዜ የሚፈጠረው አረፋ የቫይረሱን ስብ ስለሚያጠፋው ነው። እጅን ሲታጠቡ ለ20 ሴኮንዶች መቆየት አለበት የሚባለውም ብዙ አረፋን መፍጠር ስለሚያስችል ነው። አረፋው የቫይረሱ ሽፋን የሆነውን ስብ ስለሚያሟሟው ፕሮቲን ሞለኪውሉ ተበታትኖ ይፈረካከሳል። አምስተኛ፣ ሙቀት ስብን ያቀልጣል። በመሆኑም ሲታጠቡ ከ250 ዲግሪ ሴንቲግሬድ በላይ የሞቀ ውሃ ቢጠቀሙ፣ ልብሶችም ሆነ ሌሎች ቁሶችን ሲያጥቡ በዚህ የሞቀ ደረጃ ቢሆን በቀላሉ አረፋ የሚያወጣ በመሆኑ የበለጠ የቫይረሱን ስብ የማቅለጥ ኃይል ይኖረዋል። ስድስተኛ፣ አልኮል ወይም ቢያንስ 65% የሆነ የአልኮል ድብልቅ የቫይረሱን ስብ ያቀልጣል። ሰባተኛ፣ ቫይረሱ ምንም አይነት ጸረ ባክቴሪያ የሆነ መድኃኒት አያጠፋውም። ምክንያቱም እንደ ባክቴሪያ ሕይወት ያለው ባለመሆኑ ማለት ነው። ስምንተኛ፣ ቫይረሱ ግዑዝ በመሆኑ ከሰው አካል ውጪ ሲገኝ የመፈረካከሻ ጊዜው እንዳረፈበት ቁስ አይነት ይወሰናል። ጨርቅነት ባላቸው ቁሶች ለ3 ሰዓታት፣ በመዳብና በእንጨት ላይ ለ4 ሰዓታት፣ በካርቶን ላይ ለ24 ሰዓታት፣ ብረት ነክ በሆኑ እቃዎች ለ42 ሰዓታት እንዲሁም በፕላስቲክ ላይ ለ72 ሰዓታት የመቆየት ባህሪ ያለው። ለዚህም ነው ጨርቅነት ያላቸውን ቁሶች ማራገፍ ተገቢ የማይሆነው። ምክንያቱም ከ3 ሰዓታት ባነሰ ጊዜ ውስጥ በራሱ የሚጠፋው ቫይረሱ ጨርቁ ሲራገፍ በአየር ላይ በመሆን ወደ አፍንጫ የመግባት አጋጣሚን ያገኛልና ነው። ስለ ቫይረሱ እንግዲህ ያሉት ሂደቶችና በተለይም ደግሞ ይጠቅማሉ ብለን ያመናቸው እነዚህን ይመስላሉ። በተለይም ከቅድስተ ማርያም ዩኒቨርሲቲ የኮሮና ቫይረስ መከላከል ግብረ ኃይል ከጆን ሆፕኪንስ ዩኒቨርሲቲ የተገኘ መረጃን በመጠቀም የተዘጋጀ ስለ ቫይረሱ በደንብ ማብራሪያ የሚሰጥ እንደሆነ ተስፋ እናደርጋለን። ኮቪድ-19ን በፍጥነት መርምሮ ማወቅ የሚቻልበትን መንገድ ለማወቅ የሚደረገው ጥረት ተጀምሯል። በሲንጋፖር የሚገኙ ተመራማሪዎች አንድ ሰው በኮቪድ-19 ወይም ደግሞ ኮሮና ቫይረስ ከተያዘ በ5 ደቂቃ ውስጥ መለየት የሚያስችል መመርመሪያ ሰርተናል እያሉ ነው። ይህንን የምርምር ውጤት ለማረጋገጥ በአንድ ወር ውስጥ ለሚመለከተው አካል እንደሚያስገቡ ተናግረዋል። ነገር ግን ይህ የምርምር ስራቸው ከዩናይትድ ኪንግደም ኩባንያ ፉክክር ገጥሞታል። ሞሎጂክ ኃላፊነቱ የተወሰነ የግል ማህበር ለቤተ ሙከራዎች የላከው የመጀመሪያ የሙከራ መሳሪያው መመርመሪያው በሽታውን በ10 ደቂቃ ውስጥ መለየት የሚያስችል ነው ተብሏል። አክለውም አንዱ የመመርመሪያ ዋጋ $1 ወይም ደግሞ በኢትዮጵያ 32 ብር ገደማ መሆኑን ገልጸው የሙከራ ጊዜውን ካለፈ ሰኔ ላይ እንደሚያቀርቡ ገልጸዋል። የጀርመን ኩባንያው ቦሽ ደግሞ ከ2 ሰዓት ከግማሽ ባነሰ ጊዜ ውስጥ መመርመር የሚያስችል መሳሪያ ሰርቻለሁ እያለ ነው። ይህ መሳሪያ በጀርመን በሚያዝያ ወር ለአገልግሎት ይበቃል ሲል እንደዚሁ ድርጅቱ ቃሉን ሰጥቷል። ከዚሁ ጋር በተገናኘ እንግዲህ በተለያየ መልኩ በኢትዮጵያም በተለይም ከኮሮና ቫይረስ ጋር በተያያዘ ባህላዊ ዘዴዎችን እንደዚሁ ከሳይንሳዊ መንገዱ ጋር በመቀየጥ የመድኃኒት ስራዎችን ለመስራት በተለይም ደግሞ የተለያዩ አካላት ጥረቶች እያደረጉ እንደሚገኙ ተገልጿል። በተለይም ደግሞ በተለያዩ ሂደቶች ውስጥ እያለፈ ያለው የመከላከያ መድኃኒቱ በዋናነት እንግዲህ ሙሉ ለሙሉ አልቆለት የመጨረሻ ደረጃ ላይ ባይደርስም ነገር ግን እስካሁን ባለው ሂደት ተስፋዎች እንደታዩበትና ምናልባትም በቀጣይ እንግዲህ ያሉት ሂደቶች ስኬታማ ከሆኑና በተለይም በእንስሳና በሰዎች ላይ የሚደረገው ሙከራ ተስፋ ሰጪ ከሆነ በኢትዮጵያ የኮሮና ቫይረስ መድኃኒት ወይም ደግሞ መከላከያውን በይፋ የሚገለጽ ስለመሆኑ እንግዲህ የጤና ሚኒስትር እንደዚሁም ደግሞ የኢኖቬሽን ሚኒስትርም ጨምረው ገልጸውታል። እስካሁን ባለው ሂደት ግን መድኃኒቱ ተገኝቷል ተብሎ ሙሉ ለሙሉ ለመናገር በሚያስችል ደረጃ ላይ እንደማይገኝ እንደዚሁ የጤና ሚኒስትርና የኢኖቬሽን ሚኒስትሮች በጋራ በሰጡት መግለጫ ላይ ገልጸዋል። ነገር ግን እስካሁን በታየው ሁኔታ ባህላዊ መንገድ ከዘመናዊው አካሄድ ጋር በመቀየጥ በተለይም ደግሞ ለኮሮና ቫይረስ መከላከል የሚረዱ መድኃኒቶችን ለመቀመም የተደረገው ጥረት ተስፋ ሰጪ እንቅስቃሴዎች ታይተውበታል።
እነዚህን እንቅስቃሴዎች የሚመሩት እንግዲህ በሀገር ውስጥና በውጭ ሀገር የሚገኙ ኢትዮጵያውያን ባለሙያዎች እንደሆኑ ተገልጿል። በቀጣይ አዳዲስ ነገሮች ሲኖሩ እንደሚያሳውቁን ገልጸዋል። ከዛ በፊት ግን መድኃኒቱ ተገኝቷል እየተባሉ የሚነገሩት ነገሮች ትክክል አይደሉም። በምርምርና እንደዚሁም ደግሞ በሙከራ ላይ እንደሚገኝ አድርጎ ማሰብ ተገቢ ይሆናል ሲል የኢትዮጵያ መንግስት አስታውቋል። አሁን ደግሞ እስቲ ወደ ተለያዩ ዓለማት ስላሉ ሁኔታዎች እንመልከት። በተለይም ደግሞ ከኮሮና ቫይረስ ጋር በተገናኘ አስቀድሞ የቻይናዋን ሁዋን ግዛት ቢያጠቃም ከዛ በኋላ ግን በዋናነት ያተራመሳቸውና በርካታ ሕይወት ያጠፋባቸው እንደዚሁም ደግሞ ብዙ ሰዎችም ያጠቃባቸው ሀገራት ቅድሚያ ጣሊያን ትይዛለች። ከዛ በኋላ ደግሞ እንደዚሁ ስፔንና አሜሪካም ይጠቀሳሉ። አሁን በርካታ ሰዎች በመጠቃት አሜሪካ ቅድሚያው እንደያዘች እየተነገረ ይገኛል። ጣሊያን ግን በኮሮና ቫይረስ ሞት አሁንም ከፊት እየመራች ትገኛለች። ጣሊያን እንግዲህ ተጨማሪ 919 ዜጎችን በ24 ሰዓት ውስጥ እንዳጣች እየተነገረ ይገኛል። የኮሮና ቫይረስ ወረርሽኝ ከጀመረ አንስቶ የተመዘገበ ከፍተኛው የሟቾች ቁጥር እንደሆነ ተገልጿል። በአንድ ቀን ማለት ነው። በ24 ሰዓት ውስጥ 919 ሰዎች የሞቱበት አጋጣሚ አልነበረም። እንደሚታወሰው እንግዲህ ማርች 21 ላይ ነበረ ከፍተኛ ቁጥር ተመዝግቦ የነበረው፣ በአንድ ቀን 793 ሰዎች ሞቶ የነበሩት። አሁን ግን በ24 ሰዓት ውስጥ በጣሊያን 919 ሰዎች ሕይወታቸው እንዳለፈ ተገልጿል። በአጠቃላይ በጣሊያን የሟቾቹ ቁጥር 9134 ደርሷል። በሀገሪቱ በቫይረሱ የተጠቁ ሰዎች ቁጥርም 86,489 የደረሱ ሲሆን ከእነዚህም ውስጥ 5909 case በ24 ሰዓት ውስጥ ስለመመዝገቡ ተገልጿል። እንግዲህ ጣሊያን አሁን በዚህ ችግር ውስጥ ባለችበት ሁኔታ ከተለያዩ ዓለማት እርዳታዎች እየተለገሱላት ይገኛሉ። ቀደም ብሎ እንግዲህ ቻይናና ኩባ የተለያዩ ዶክተሮቻቸውን ወደ ጣሊያን ለእርዳታ መላካቸው ይታወሳል። አሁን ደግሞ ጎረቤታችን ሶማሊያ 20 ዶክተሮችን ወደ ጣሊያን ልትልክ መሆኑ ተነግሯል። ሶማሊያ 20 በጎ ፈቃደኛ ዶክተሮችን የኮቪድ-19 ስርጭትን ለመግታት በሚደረገው ጥረት እንዲሳተፉ ወደ ጣሊያን ልትልክ መሆኑ አስገራሚ ዜና ሆኗል። ሞቃዲሾ ከሚገኘው ናሽናል ዩኒቨርሲቲ የተውጣጡት እኚህ ዶክተሮች ወደ ጣሊያን ለመብረር ዝግጅታቸውን መጨረሳቸውና በዛም ደርሰው እንግዲህ ጣሊያኖች ለሚያደርጉት የኮሮና ቫይረስ መከላከልና ርብርብ አስተዋጽኦ ያደርጋሉ ተብሎ ይጠበቃል። ከጣሊያን ቀጥሎ እንግዲህ ኮሮና ቫይረስ እጅጉን እያጠቃት የምትገኝ ሀገር ስፔን ነች። ስፔን እንግዲህ ዛሬ ብቻ ተጨማሪ 569 ሰዎች በኮሮና ቫይረስ አጥታለች። አጠቃላይ የሟቾች ቁጥርም 4934 ደርሰዋል። በሀገሪቱ በቫይረሱ የተጠቁ ሰዎች ቁጥርም 64,059 የደረሱ ሲሆን ከእነዚህም ውስጥ እንግዲህ 6273 case በ24 ሰዓት ውስጥ ነው የተመዘገበው። ሌላዋና ሶስተኛዋ ከፍተኛ ቁጥር እያስመዘገበች ያለች ሀገር አሜሪካ ነች። አሜሪካ እንግዲህ እስካሁን ባለው ሂደት በርካታ ዜጎቿን በኮሮና ቫይረስ ምክንያት እያጣች ስለመሆኑ እየተነገረ ይገኛል። እስካሁን ባለው ሂደት እንግዲህ አሜሪካ ከ100 በላይ ሰዎችን በኮሮና ቫይረስ ኮቪድ-19 ምክንያት ሕይወታቸው እንዳለፈ እየተገለጸ ይገኛል። በአጠቃላይ እንግዲህ በልዕለ ሀያሏ አሜሪካ የሟቾች ቁጥር 1385 ደርሷል። በሀገሪቱ በቫይረሱ የተጠቁ ሰዎች ቁጥርም 93,440 የደረሰ ሲሆን ከእነዚህም ውስጥ 8005 case ኦች በ24 ሰዓት ውስጥ የተመዘገቡ ናቸው። አሜሪካ እንግዲህ ከቻይና እንዲሁም ጣሊያን በልጣ 93,440 በኮሮና ቫይረስ የተያዙ ሰዎች ቁጥርን በማስመዝገብ ቁጥር አንድ ደረጃ ላይ ተቀምጣለች። ምንም እንኳን አሜሪካ በተለያዩ የሕክምና ሲስተሞች እንደዚሁም ደግሞ በጠንካራ የሕክምና ግብዓቶች ቁጥር አንድ ደረጃ ላይ የምትቀመጥ ሀገር ብትሆንም ምን ያህል አስቸጋሪ የሆነ ቫይረስ እንደሆነ የሚያሳየው ኮሮና በርካታ ችግሮች እየፈጠረባት ይገኛል። የሰው ሕይወት እያጣችም ትገኛለች። ለዚህም ደግሞ እያንዳንዱ ሰው መጠንቀቅ እንዳለበት ጥሩ ማሳያ ሊሆን ይችላል። ቻይናና ሌሎች የእስያ ሀገሮች በቀላሉ የኮሮና በሽታን መቆጣጠር የቻሉት ህዝቡ በተለያዩ የሕክምና ተቋማትም ሆነ የሕክምና ባለሙያዎች እንደዚሁም በመንግስት የሚሰጡ ምክሮችን በቀላሉ መተግበር በመቻሉ፣ ቅድሚያ ከቤት ባለመውጣቱ፣ እንደዚሁም ደግሞ እጁን በአግባቡ በመታጠቡና ከዛ በተጨማሪም ጥግግትን እንደዚሁ ማስቀረቱና በዋናነት ርቀትን ጠብቆ በተለያየ መልኩ ስራዎችን የማከናወን ሂደቱን መምራቱ እንደሆነ እየተገለጸ ይገኛል። በተለይም ደግሞ አስፈላጊ ከሆነ ብቻ ከቤት መውጣት ይገባል። ከቤት በምንወጣም ጊዜ እንግዲህ የተለያዩ ጥንቃቄዎችን ማድረግ ይገባናል። በተለያየ መልኩ ከሰዎች ጋር የሚኖረንን ንክኪ እጅጉን መቀነስ ያስፈልጋል። አሁን በኢትዮጵያ እየታየው ያለው ሂደት ግን ከዚህ በተቃራኒ የቆመ እንደሆነ እየተገለጸ ይገኛል። በተለይም ደግሞ ኢንጂነር ታከለ ኡማን ጨምሮ ክብርት ፕሬዚዳንት ሳህለወርቅ ዘውዴም እንደዚሁም ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድም በተለያየ አጋጣሚ ተዘዋውሮ የተመለከቱት መግለጻቸው ይታወሳል። አሁንም ራሳችሁን ጠብቁ፣ ጥንቃቄ አድርጉ። ከምርጥ ሚዲያ ጋር ስለምትቆዩ እናመሰግናችኋለን። መልካም ጊዜ።